ክቡራን ተመልካቾቻችን፣ በመስከረም ወር 2013 ዓ.ም. በጉራጌ ሀገረ ስብከት በእዣ ወረዳ ወደሚገኘው የቆጠር ገድራ መካነ ቅዱሳን ኪዳነ ምሕረት ገዳምና መንፈሳዊ ትምህርት ቤት አቅንተን ነበር። የጉዞ ዓላማ በዚህ ገዳም የሚገኙ ጥንታውያን ዋሻዎችን፣ በአንድ ግለሰብ የግል ወጪ የሚተዳደረውን መንፈሳዊ ትምህርት ቤትን እንዲሁም በገዳሙ እየተገነባ የሚገኘውን ትልቅ ካቴድራል ሕንፃ ቤተ ክርስቲያንን ወቅታዊ ሁኔታ ለመቃኘት ነው። ገዳሙን እንዲህ እናስጎበኛችኋለን። ተከታተሉን።
በ2004 ዓመተ ምህረት መጨረሻ ወደ 2000 መግቢያ ነሐሴ ወር ላይ ነው የተገኘው። ይህን የሚመስሉ ከሰባት በላይ ዋሻዎች ናቸው የተገኙት። ይሄ ዋሻ በመከፈት ቁጥር ሁለተኛ ነው። አንደኛው ከጸበሉ በኩል ላይ መጠመቂያ፣ የህዝብ መጠመቂያ ይጠቀምበታል፣ ለዛ ነው። በይዘቱ ግን ይሄኛው ከፍ ይላል ከሌሎቹ። በተለይ ውጭ ላይ እንዳየነው ወደ ሶስት ክፍሎች አሉት። እንደገና በዚህ በኩል ስንሄድ ይሄ ለሐዲስ ኪዳን ቤተልሔም አለው። ወደ ውስጥ ብንሄድ ቤተልሔም መግቢያ ያለው አላነሳንለትም እንጂ ቢነሳ እስከ ላይ ድረስ መዝለቅ እንችላለን። አዎ፣ እሱ ቤተልሔም ነው። ይሄ እስከ ቤተልሔም ያለው በኩል በዛ ውጭ በኩል በሩ ይሄ እንግዲህ ዋሻዎቹ አዎ፣ ከኦሪት ጀምሮ እስከ አዲስ ኪዳን ድረስ በውስጡ የተገኙት ንዋያተ ቅድሳት አሁን እንደዚህ ባሉ ቦታዎች ልክ እንደዛ አሁን ይሄ አፈሩን ስናነሳው ከውስጥ ንዋያተ ቅድሳቱ ይገኛሉ።
መቅደስ ነበር።
እንደገና በሮቹ እንደተሰሩ አሁን ይሄ ብናነሳው እንደዛ ነው። ይሄ እንጨት አሁን አስኳሉ የቀረው፣ አዎ፣ አስኳሉ አሁን ይሄ እንጨት አስኳሉ የቀረው ነባር ነው። ወደ ውስጥ ብንገባ እንደዚህ ተመሳሳይ ነው የምናገኘው። እርስ በርሳቸው የተከፋፈሉበትና ዋሻውን አንዱ ከአንዱ አገልግሎት የሚለዩበት ነው። በሌላ መልኩ ይሄኛው መንበር ነው። የመጥምቀ መለኮት ቅዱስ ዮሐንስ ጽላት የተገኘበት መንበር ነው። ይሄ መንበር ነው። እንደምናየው እንትኑ ወደ ምስራቅ የዞረ ነው እና አዎ የሚቀደስበት የነበረ ነው። ይህ ዋሻ እንግዲህ የቤተ ክርስቲያን ታሪክም እንደገና የተለያዩ በተለይ አካባቢው ጥንታዊ የክርስትና ሂደት በኦሪት ዘመን የነበረውን ታሪክ የሚያውቁ ባለሙያዎች፣ የታሪክ እውቅና ያላቸው ሰዎች እንደሚናገሩት በኦሪት ጊዜ መስዋዕት ሲሰዋበት የነበረ እንደሆነ ነው። በሌላ መልኩ ይሄኛው አሁን የምናየው ጸበል እንደ ቀስተ ደመና ከዛ በኩል እንዲህ ነው የሚወርደው። ያው የምናየው ዛሬ ክረምት ስለሆነ ሳይሆን በጋ ላይ ያለን ይሄ ጸበል ማለት ነው። አንዳንድ ጊዜ ግን ክረምት ላይም በራሱ ይቆማል። በጋም አለ። አዎ፣ ክረምት ይቆማል። በጣም ንጹህ ነው አወራረዱ። ምዕመናን ከዛም ከዚህም እየተቀዳላቸው ብዙ ይፈወሱበታል፣ ይድኑበታል ማለት ነው። አመቱን ሙሉ ነው፣ አይቋረጥም። አንዳንድ ጊዜ ግን የሆነ ጊዜ ግን የሚጠፋበት ሰዓት አለው። ለምሳሌ አሁን ዛሬ እዚህ ጋር ያገኘነው ነገ ደግሞ እዛ አካባቢ ላይ የሚወጣበት አለ፣ እዛ አካባቢ የሚወርድበት አለ፣ እዛ አካባቢ ይለያያል፣ ይቀያየራል። አንዳንዴ ሙሉ ለሙሉ የሚቆምበት ዘመንም አለ። ዝናብ ራሱ ክረምት እንኳን ማለት ነው። እና ከላዩ ላይ ዋሻ ሌላው ታሪካዊነቱ ቤት አለበት፣ መኖሪያ ቤት አለው። ሳያውቁ የተሰራ ነው። ግን በተለያየ ጊዜ ይቸገሩ ነበረ። በተለይ ቅድመ አያቶቻቸው ሲናገሩ እንደነበረ ከ40 በላይ ታቦታት በሐሰን አንጃሞ ጊዜ እንደተደበቀበት ነው። እንግዲህ ሐሰን አንጃሞ እዛ አካባቢ ላይ ብዙ የቤተክርስቲያን ጥቃትን አድርሷል። ብዙ አብያተ ክርስቲያን አቃጥሏል። ብዙ ክርስቲያኖችን አሳዷል፣ ገድሏል። እና በዛን ሰዓት ከተለያየ ቦታ ላይ አምጥተው እዚህ ዋሻ ላይ ጽላትን እንዳስቀመጡበት ነው የሚናገሩት ማለት ነው። ዋሻዎቹ እንግዲህ አጠቃላይ ይህ ቆጠር ገድራ ውስጥ ላይ 320 ሄክታር ነው የደኑ ስፋት፣ ጥብቅ ደን ነው። የሚጠራውም በአካባቢው ማህበረሰብ በመጀመሪያ በሆነው በቆጠር ነው። ከ325 ሄክታር በላይ ነው ስፋት ያለው። በዚህ ውስጥ ከ33 በላይ ዋሻዎች እንዳሉ ነው የሚነገረው። ዋሻዎቹም በሁለት የተከፈሉ ናቸው። አንደኛ ለአምልኮት የሚጠቀሙባቸው፣ ሁለተኛ ደግሞ ለመገልገያ ለአገልግሎት ራሱ። አሁን ከዚህ ዋሻ የተወሰነ ሜትር ከ100 ሜትር በኋላ ራቅ ብለን ብንሄድ የግለሰብ መኖሪያ የሆነ ዋሻ አለ።
አሁን ላይ አይኖሩበትም፣ ግን በትክክለኛ አንድ ሰው የሚኖርበትን መሰረታዊ ፍላጎት የሚያሟላበትን ሙሉ የሆነ የአንድ ሰው የቤት መኖሪያ የሚገልጽ አለ። እንደገና ወደታችም ርዝመት ያለው ንዋያተ ቅድሳት አልባሳት የተገኙበት የተለያዩ የቤተ መቅደስ የብሉይም የሐዲስ ኪዳንም የኦሪት መሠዊያም የተገኙባቸው ዋሻዎች አሉ። የዚህ አጋር ማለት ነው። አገልግሎት እንግዲህ አሁን ላይ እኛ በብዛት የሰርክ ጸሎቱንም ኪዳኑንም ሁሉንም አገልግሎት የምንሰጠው ንዋያተ ቅድሳቱን አወጥተን ጥብቅ ቦታ ላይ ከተቀመጡ በኋላ በስነ ስርዓት ይህንን ለመካነ ቅርስነት ለጉብኝት ነው እየተጠቀምን ያለ ነው በአሁኑ ሰዓት ማለት ነው።
ማን ነው ያገኘው አባታችን?
ይህ ዋሻ እንግዲህ ያው እግዚአብሔር ስራውን የሚሰራበት ጊዜ ያለው ጊዜ ገቢ ለእግዚአብሔር እንዳለው መጽሐፍ ቅዱስ ምክንያት የሆኑት ለዋሻው መገኘት አንድ አባት ናቸው። በእርግጥ ያው በዘመናችን ምስክር የሆኑ እንደ ትንቢት የተናገሩለት ብፁዕ አባታችን አቡነ መልከ ጼዴቅ ከላይ በዕረፍተ ሥጋ ከመገታታቸው በፊት ከ2 ዓመት በፊት ማለት ነው ወደ እዚህ አንድ ቤተክርስቲያን መድኃኔዓለም ቤተክርስቲያን አለ። እዛ ጋር መሰረት ድንጋይ ለማስቀመጥ ሲሄዱ ይህ ቦታ ገዳም ገዳም ይሸተኛል፣ ዕጣን ዕጣን ይሸታል፣ ጫማዬን አውጥቼ ልሳለም የሚገባ ቦታ እንደው መድኃኔዓለም እዚህ ነው የማስቀምጠው ብለው ተናግረውለት ነበር። ይህን በተናገሩ በ3 ዓመት ልዩነት አንድ አባት ከጣና ገዳማት ተልኬ ነው የመጣሁት ብሎ አንድ ባህታዊ ጣና ገዳማት ተልኬ፣ አዎ፣ ከዛ ተልኬ ነው የመጣሁት፣ ብዙ ንዋያተ ቅድሳት ያሉበት ቦታ አለ፣ እዛ እንዳወጣ ይፈቀድልኝ ብለው ሀገረ ስብከት ሲጠይቁ እንደዚህ የሚባለው ቦታ የለንም እኛ። እንደ አጋጣሚ ሆኖ በሰዓቱ ቢሮ ላይ የሚሰሩት አሁንም ያሉት ክቡር መጋቤ ስብሐት ሳህለ ተሰማ ስራ አስኪያጁ እዛ አካባቢ ናቸው፣ ያውቁታል። ይህን አካባቢ አድገውበታል፣ ውሃ ተራጭተው አፈር ፈጭተው አድገውበታል። እና እኔ የምትሉት ቦታ የለም እኛ አካባቢ እናውቀዋለሁኝ። አይ እንዲህ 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 ጫካ ነው፣ እንደውም የኪዳነ ምሕረት ቤተክርስቲያን ሊሰራ የታሰበ ቦታ ነው ምልክት የተለያዩ ነገርባቸው። ለማንኛውም እስኪ ከሆነ ጉዳዩ ብለው ለሽማግሌዎችና ለአካባቢው የሚመለከታቸው አካላት ተከታተሏቸው ብሎ እነኛ አባት መጡ። 7 ቀን ሱባኤ ከያዙ በኋላ እያንዳንዱ ህብረተሰብ እያየ በይፋ ወጣቶች፣ አዛውንት፣ ካህናት ሁሉ ባሉበት ነው በ2004 መጨረሻ ነሐሴ ላይ የከፈቱና ለመገኘት ምክንያት የሆኑት አንድ ባህታዊ አባት ናቸው።
አሁን የት ይገኛሉ?
አሁን በጣም ረጅም ጊዜ ሆኗል። እንግዲህ እሳቸው ወዲያው ከከፈቱ በኋላ የት ላይ እንዳሉ በተለይ እኔ የለኝም መረጃው።
ወደ ውስጥ አሁን ሌላ እንደዚህ ትልቅ አለ ብንሄድ?
ወደ ውስጥ አዎ ትስስር አላቸው። በተለይ አሁን እነኚህ ሰባት ዋሻዎች አንዱ ከአንዱ በጣም በርቀት በኪሎ ሜትር በሜትር ርቀት ላይ ግንኙነት አላቸው፣ ትስስር አላቸው አንዱ ከአንዱ ማለት ነው። እና ያስኬዳል፣ ግን መጥረግ ያስፈልጋቸዋል። ለምሳሌ ይህን አፈር ብናነሳው ቁመን መሄድ እንችላለን። ሌሎችንም በሮች ሲከፈቱ እንደዛ ነው። አሁን ይሄ በር ዝቅ እያለ እንደ መስኮት ያላል። አሁን እዛ ጋም ሌላ መስኮት በር ነገር አለው። ይሄኛውም ሄደው ወደ ሁለት ቦታ ነው የሚሄደው፣ ወደ ታችን ወደ ቀኝና ወደ ግራ ነው የሚሄደው ማለት ነው። ወደ ቀኝ ስንሄድ ቤቱን ሰርክል ዙሮት ታችኛው ሌላኛው ዋሻ ላይ ነው የሚያገኘው።
እንደዚህ ዋሻው እንደ ጥንት ማን እንደፈለፈለው እዚህ ማን እንዳሰረፈ እንደው መረጃዎች አሉ። በየትኛው ቅዱስ ዘመን እንደሆነ በየትኛው ዘመን መንግስት እንደሆነ የሚያሳይ መረጃ አለ።
እንደ እድል ጉዳይ ሆኖ የተገኙት ንዋያተ ቅድሳት ላይ በዚህ ጊዜ ይህንን ተከፈተ በነገሌ የሚል ግልጽ ያለ መረጃ አልተገኘለትም። ግን ንዋያተ ቅድሳቱ ያው የኦሪትና የብሉይ የሐዲስ ኪዳንና የብሉይ ኪዳን እንደሆኑ ነው መረጃዎቹ የሚጠቁሙት። በዚህ ጊዜ በነገሌ ጊዜ የሚባል ነገር ግን አልተገኘም እስካሁን።
መጽሐፍት ነገር የተገኘ ነገር የለም።
የብራና ላይ ስዕሎች ናቸው። መጽሐፍት አልተገኙም። ስዕሎች ግን ቁጥር የላቸውም። የኦሪት መሰዊያው ላይ የሆነ ቁጥር አለ። ቁጥሩ ግን ምን እንደሚጠቁም ምንም ወደ ቀጣይነት ምንም ያለው ነገር የለውም።
አሁን እነዚህ ንዋያተ ቅድሳት የት ነው የሚገኙት?
በመቃኞ ውስጥ በጣም ጥንቃቄ በተሞላበት የአካባቢ ማህበረሰብ ተስማምቶ ተማምኖ ኃላፊነት በሰጣቸው የገዳሙ አገልጋዮች በእነሱ ላይ ነው የሚገኘው ቁልፉ። አስፈላጊ ለሆነ ጉዳይ ካልሆነ በቀር እንዲሁ በዘወትር አናውጣውም። ይኸው
አሁን እንግዲህ ከላይ ሌላ የሆነ የግለሰብ መኖሪያ ነው ያለው እና ምንድን ነው የሚታሰበው? አሁን ይሄ ቅዱስ ቦታ እንደሆነ እንግዲህ ከመረጃዎቹ ይጠቁማሉና እነዚህ ምን ለማድረግ ታስቧል? ገዳሙ ይህን በምን መልኩ ያካትተው ነው የሚያስበው?
እንግዲህ ያው ገዳሙ በሁለት መንገድ እድሉን መጠቀም ይችላል። አንደኛ እስካሁን አብረው የኖሩትን ምእመናን ናቸው፣ የቤተ እግዚአብሔር አማኞች ናቸው፣ የክርስቶስ ቤተሰቦች ናቸው።
እንግዲህ በፍቅር እነሱን አግባብቶ ተስማምቶ ይዞታውን ማረጋገጥና እነሱም በተቻለ መጠን ወደ ቀድሞ አገልግሎት ዋሻው የሚመለስበትን መፍጠር ነው። ሁለተኛው ደግሞ ያው እንደ ቤተ ክርስቲያን መብት እንደ ቤተ ክርስቲያን አዎ ጽላትና አዎ እሱን የማቋቋም እንደ ቤተ ክርስቲያን መብት ሲባል ይዞታ ለሰዎቹ ሰጥቶ ብዙ ነገሮች ሂደቶች አሉት፣ እነሱን አከናውነው ማለት ነው። በዛ ነው እንግዲህ ያው እስካሁን ድረስ ለመጀመሪያ አካባቢ ላይ በተለይ ፈቃደኛ ነበሩ። አሁን ላይ ግን እኛም ጥያቄውንም ይህን ያህል ትኩረት አልሰጠነው። ምክንያቱም ብዙ ሌሎች ነገሮች የሚስተካከሉ መቅደም ያለባቸው ስላሉ
ሰው እየመጣ የሚጎበኘው መጎብኘት ያለበት ቦታ ነው፣ መታየት ያለበት ነው፣ ከመላው ዓለም ማለት ነው።
እውነት ነው።
ስለዚህ ቦታው መከበር አለበት ብዬ አስባለሁ። እኛም ለመግባት በጣም አስቸጋሪ ነው መንገዱ። ግን ይህን የመሰለ ቅዱስ ስፍራ ዋሻ እንዲህ በዚህ ሁኔታ መሆኑ ትንሽ ይከብዳልና ገዳሙ እናንተም እንደው ቅድሚያ ተሰጥቶት የሚሰራ ስራ ይመስለኛል።
ልክ ነው፣ እውነት ነው። እንሰራለን በቅርብ ጊዜ እግዚአብሔር ይፍቀድና እናንተም ማገዛችሁን። አዎ ውጭ ላይ የመጣንባቸው በሮች አሁን እነኚህ ይህንን ከታች ያለውን ደቃቁን አፈር ብናነሳው ስናነሳው በር ነው የሚወጣው፣ መስኮት ነው ያለው ማለት ነው። አዎ የራሱ አካል አይደለም፣ ከጊዜ በኋላ የተሞላ ነገር በራሱ። አዎ። በሌላ መልኩ ያው ዋሻው እንግዲህ እንደምታዩት አሁን ላይ እንደዚህ የማንጠባጠብ ነገሮች አሉት፣ ግን ያን ያህል ጊዜም ሳይከፈትም አለ። አሁንም ከ2004 ጀምሮ እንደዚሁ ነው። አንድም በሚመጣውም በውሃውም ጫና እንደገና በድርቅም በምንም የሚያሳየው የመፍረስና እንትን የማለት ነገር የለውም። እና ሌላው የሚገርመው ይሄ ጥቅርሻው አሁን እንደሚያውቁት የቤተ ክርስቲያን የእጣን ጭስ ነው። የእጣን ነው፣ በጣም አቅም ያለው ነው። እንዲህ በቀላሉ ጥቅርሻ ቢሆን ኑሮ በቀላሉ ይለቅ ነበር። ይሄ ግን አይለቅም። የእጣን እንትን እንደሆነ የሚያሳይ አዎ ያሳየው ማለት ነው። እስካሁን ያው አልነካ ነው። በተወሰነ መልኩ ለማሳየት ይሄን ያህል እንትን ካልነው በኋላ በባለሙያ እየተጠና ወደፊት አሁን ለጥገናም ለምንም እንዳያስቸግር የእኛ ንክኪም ሌላ አደጋ እንዳይፈጥርበት በማሰብ ያው እኛ አቁመነዋል በዛ ልክ ማለት ነው።
እንግዲህ በቀጣይ ውስጥ እንደምንገባ ተስፋ አድርጋለሁ።
በትክክል አሁን እናመሰግናለን።
እንውጣ።
ይቻላል። አዎ ወደ ሌሎች እንውጣ።
ክቡራን ተመልካቾቻችን እንግዲህ ስንጎበኘው የነበረው በጉራጌ ሀገረ ስብከት በእዣ ወረዳ የሚገኘው የቆጠር ገድራ መካነ ቅዱሳን ኪዳነ ምሕረት ገዳም የተገኘው ጥንታዊ ዋሻ እዚህ ተገኝቷል። እንግዲህ ይህ ዋሻ በ2004 ዓመተ ምህረት ከሰሜኑ የሀገራችን ክፍል በመጡ አባት ነው ይህን ድንቅ ዋሻ የተገኘው ማለት ነው። እንደምትመለከቱት የአካባቢው የግለሰብ መኖሪያ ነው። እንግዲህ እንሰት የተሰኘው ተክል ነው የሚገኘው ማለት ነው። ከላይ ደግሞ የግለሰቦቹ መኖሪያ ቤት ይገኛል። እንግዲህ ከስር ግን አሁን እንደተመለከታችሁት ልዩ ልዩ የኦሪት መሰዊያንም ጭምር ማለት ነው ተገኝቶ ማለት ነው። እንግዲህ ሀገራችን ምን ያክል በቅዱሳኑ የተጎበኘ እንደነበረ፣ ጥንት ክርስትናው በዚህ አካባቢ ምን ያክል እንደነበረ ያየንበት መርሃ ግብር ነበር። እንግዲህ አባ ኤልሳ የዚህ የመካነ ቅዱሳን ኪዳነ ምሕረት ገዳም አበምኔት እንግዲህ ሲያስጎበኙ ነበረ። ወደ ውስጥ መዝለቅ አልቻልንም። የሐዲስ ኪዳን ቤተልሔም እንዳለ አባ ነግረውናል። እንግዲህ ዋሻዎቹ በጣም በብዙ መልኩ ወደዚህም ወደዛም የሚሄዱ አቅጣጫዎች አሉ። ገና አልተደረሰባቸውምና ወደፊት ይሄ ድንቅ ቦታ ለመጎብኘት እንግዲህ ከመላው አገራችን እንዲሁም ከመላው ዓለም የሚመጡ ምእመናን ይኖራሉ ብለን እናስባልና አካባቢው በዚህ አካባቢ የሚገኙ ምእመናን እንግዲህ ለዚህ ቦታ መተዋወቅ የበኩላቸውን ድጋፍ ማድረግ አለባቸው። በዚህ ዋሻ ላይ ያሉ ግለሰቦችም ለቤተ ክርስቲያን መልካም አገልግሎት መልካም ፈቃድ ማድረግ አለባቸው ብለን እናምናለን። ቤተ ክርስቲያኑ ገዳሙም ይህንን ቦታ እንደ አንድ ቤተ ክርስቲያን መካን ማድረግ ይጠበቅበታል ብለን እንግዲህ ሀሳባችንን እንለግሳለን። እስካሁን የነበርነው እንግዲህ በቆጠር ገድራ መካነ ቅዱሳን ኪዳነ ምሕረት ገዳም ጥንታዊ ዋሻ ውስጥ ነበር።
አሁን በቀጣይ ወደ ሌላ መርሃ ግብር እናመራለን። ስለነበረን ጊዜ እናመሰግናለን። መልካም ጊዜ።
ይህ የሊቃውንት መምህራን ማደሪያ ነው፣ መኖሪያቸው ነው። እንግዲህ ገዳሙ መምህራን ሲቀጥር በሁለት መልኩ ነው። መናንያን ከሆኑ ያው እንደ መናኝነታቸው መነኮሳት ሲመጡ እዛው ግቢ ላይ ነው። ባለትዳር መምህራን ከሆኑ ከወንዝ ወደዚህ ከጸበል ወደዚህ ማለት ተሻግረው እዚህ እየኖሩ ሁሉ ነገር ተሟልቶላቸው ማለት ምግባቸውም ይቻላል ማንኛውም ነገር አቅርቦት እያቀረብን እዚህ ይኖራሉ።
መነኮሳት መምህራን አሉ?
መነኮሳት መምህራን አሉ።
ማዶ ናቸው።
አዎ፣ አጠቃላይ 6 መምህራን ያለ ነው።
ስንት መምህራን አሉ? የምን ምን ጉባኤ ነው ያለው?
ጉባኤው የንባብ ቤት አለ፣ ዜማ ቤት አለ፣ አቋቋም ቤት አለ፣ ቅኔ ቤት አለ፣ ቅዳሴ ቤት አለ፣ መጽሐፍት ሐዲሳት ቤት አለ። እነኚህ ናቸው። እና ሌላ ደግሞ ረጃጅም እና አጫጭር ኮርሶችን በየጊዜው ይሰጣል። ደቀ መዛሙርቱ በሌላ መልኩ ዘመናዊ ትምህርታቸውንም ብዙ ግቢ ላይ ነው ደቀ መዛሙርቱ ይማራሉ። ሰዓት የሚበቃቸው መምህራንም ያው ይሳተፋሉ በዚህ ማለት ነው።
ስንት ደቀ መዛሙርት አሉ?
አጠቃላይ ያሉት ደቀ መዛሙርት በአሁኑ እንግዲህ እስከ ከ2010 እስከ 2016 46 ደቀ መዛሙርት ለመቀበል ነበር ያቀድነው። አሁን ላይ ግን 48 ደቀ መዛሙርት ነው ያለን። አንዳንዴ ያው መመለስ የማንችላቸው ደቀ መዛሙርት ሲመጡ እንጨምራለን ካቀድነው በላይ ማለት ነው። ከእቅዱ በታች ወርዶ አያውቅም በላይ ነው እንጂ ያው እያመቻቸ ናቸው።
የገዳሙ በጀት በማን ነው የሚተዳደረው? ምንድን ነው ገቢው?
እንግዲህ የገዳሙ በጀት እስከ ዘንድሮ እስከ 2012 ዓመተ ምህረት ይሄ አስደንጋጭ ነገር እስከሚከሰትበት ጊዜ ድረስ ከበጎ አድራጊዎችና ከጎብኚዎች በምናገኘው ነበር ለመምህራንና ለደቀ መዛሙርት የሚቻለው። ለምሳሌ መምህራኑ ከ220,800 ብር በላይ ነው። የደቀ መዛሙርቱም እንደዛ ወደ 400,000 አካባቢ ይፈጃል በአመት ማለት ነው። አጠቃላይ ወደ ግማሽ ሚሊዮን በላይ ነው የሚፈጀው እና ይህን እስካሁን እየቻለ ያለው ከዚህ በምናገኘው ነበር። በተለይ ግን ግንባር ቀደምትነቱን በቤቶች ግንባታ ዙሪያ ማህበረ ጽዮን የዮድ አቢሲኒያ ባለቤት እና ስራ አስኪያጅ አቶ ትእዛዙ ኮሬ ወይም ገብረ ጻድቅ እንዲሁም በተወሰነ መልኩ ማህበረ ቅዱሳን አሉበትና አሁን ላይ ግን በዮድ አቢሲኒያ ባለቤት ነው በብዛት እየተንቀሳቀሰ ያለው እና ህንፃው ስራ ላይ እየተቀነሰ ነው ለመምህራን በጀት የሚቻለው ማለት ነው። አሁን ግን ይህ ወረርሽኝ ከተከሰተ በኋላ ትንሽ ፈታኝ ነገሮች እየመጡብን ያሉት ቢሆንም ወንበሩን አላጠፍነውም እስካሁን ያው እያካሄድን ያለ ነው ለእግዚአብሔር ፈቃድ።
አሁን ወቅታዊ ችግሩ ምንድን ነው? መሟላት አለበት የሚሉት ይሄ ቢሟላለት አሁን የተቸግረናል የሚሉት ነገር ምንድን ነው?
አዎ፣ ወቅታዊ ችግሩ እንግዲህ እኛ ጋር መታየት ነው። እኛ በእውነት ዛሬ እናንተን እንደ መላክ ነው ያየናችሁ። ለመጀመሪያ ጊዜ በቤተ ክርስቲያኗ በራሷ ሚዲያ የቤተ ክርስቲያኗ ሊቃውንት እንግዲህ እስካሁን ድረስ ይሄ ገዳም ከተመሰረተበት የመማር ማስተማር እንቅስቃሴውን ካደረገ ጊዜ ጀምሮ ከ160 በላይ ደቀ መዛሙርትን በዲቁና በመሪጌትነት አሁን ደግሞ ዛሬ በመምህርነት ማዕረግ አስመርቋል። ይህን ሁሉ ይሁን እንጂ ግን እስካሁን ድረስ ትኩረት አላገኘም ነበርና አሁን በቤተ ክርስቲያኗ ዓይን በቤተ ክርስቲያኗ ጆሮ ሚዲያ ከገባ ከእንግዲህ ስጋታችን ይቀንሳል ብዬ ተስፋ አደርጋለሁኝ። ዋና መሰረታዊ ችግሩ ለሰዎች የሚቸግራቸው ነው። ለሰዎች የሚቸግራቸው እንግዲህ ያው ምግብ፣ ልብስ፣ መጠለያ ነው። መጠለያው ተሟልቶለታል። አልባሳትም እስካሁን እንግዲህ በተወሰኑት ነው ቅድም በጠቀስኳቸው በእነ አቶ ትእዛዙ ነው እየተሸፈነ ያለው። አሁን ግን ቤተ ክርስቲያኗ የኔ ነው ብላ ካልተረከበችን በጣም ነው የምንሰጋው። ብዙ ነው፣ ዘርፈ ብዙ ነው ችግራችን። የመምህራን በጀት አሁን መምህራን ደመወዛቸው እንደ በፊት አይደለም። የዘመናዊ ትምህርት እየተማሩ በተለይ ወደ መንግስት ትምህርት የመግባት ነገር፣ ወደ ንግድ የመሰማራት ነገር እኛ እንደ እድል ሆኖ አሁን የመምህራን ፈተና አልገጠመን እንጂ ሌላ ቦታ ላይ በጉባኤ እጥረት አሁን ከተማሪው ፍላጎት ህዝቡ ጥሩ መለስ እያለ ነው ልጆቹን ለመላክ፣ ግን የመምህራን ጉዳይ እየጠፋ ነው ያለው። በተለይ አሁን እኛ ተጨማሪ የብሉያት የሊቃውንት ወንበር ለመትከል ሁሉ እናቅዳለን፣ ግን የበጀት እጥረት ነው ሁሉ ገደብ ነው ማለት ነው።
መልካም። እስቲ አሁን ቅዱስ ሲኖዶስ እንዲረከብ በጀት እንዲመድብለት ምን እየተሰራ ነው? እናንተስ ማሳሰቢያ አላቀረባችሁም? ሀገረ ስብከቱ ውስጥ በዚህ በኩል ምን እያደረገ ነው?
እንደ ጉራጌ አጠቃላይ አገረ ስብከት ያሉ ገዳማት አሉ። ከታላላቅ ጥንታውያን ገዳማቱ እነ ምሁረ ኢየሱስ፣ እነ ምድረ ከብድ፣ ቅርብ ጊዜ ደግሞ ያሉት በዘመናችን እና ነውዳድ፣ ይሄኛው ደግሞ አሁን አራተኛ ላይ ነው እኛውን ያለ ነው። አብረን ከነሱ ጋር እየተሰባሰብን ያው ዘንድሮ እንግዲህ ወደ አንወዳድ ላይ የተሰጠው ትኩረትም ሌሎች ቦታ ላይ የሚሰጠው እዚህ ጋር ይሰጠዋል ብለን ተስፋ እያደረግን ነው፣ እየጎተጎትንም ነው። ብዙም ግን እስካሁን ድረስ ይህን ያህል አመርቂ ውጤት መልስ ውጤት ያለው መልስ አላገኘንም እስከዚህ ማለት ነው። እና አሁን ግን ከእናንተ ሚዲያ በኋላ እንግዲህ እንደ እግዚአብሔር ፈቃድ ነገሮች ሊስተካከሉናል ብለን ተስፋ እናደርጋለን። ይህ የንባብ ቤት ነው። ያው ወደፊት ግን በደንብ ትኩል ጉባኤ ቤቶች ይሰራሉ። አሁን ጊዜያዊ ጊዜያዊ ቤቶች ናቸው። ከዚህ ቀጥሎ ያለው ቅኔ ቤት ነው። ፊት ለፊት የሚታየን አቋቋም ቤት ነው። ዜማ ቤቱም እዛው ቀጥሎ ነው ያለው። መጽሐፍ ቤቱ ላይ ነው። ቅዳሴ ቤቱም በላይ በኩል ነው። ውስጥ መጽሐፍና ቅዳሴ ላይ ነው። እነኛ አካባቢዎች ያው ጸጥታ ስላላቸው ለተማሪዎች በደንብ ቀለሙን ለመያዝ እንዲመቻቸው ጊዜያዊ ናቸው። ወደፊት ግን በደንብ በጥራት እንሰራቸዋለን ከእግዚአብሔር ጋር።
እስቲ ስምን እና የስራ ኃላፊነትን ግለጽልን።
ሽበሺ አርጋው እባላለሁኝ። የቆጠር ገድራ መካነ ቅዱሳን ቅድስት ኪዳነ ምሕረት የገጠር ህንጻ ሰሪ ሰብሳቢ ነኝ።
ሌላም ኃላፊነት እንዳለ ሰምቻለሁና እሱንም።
እዚህ አካባቢ ታዳጊ ማዘጋጃ ቤት አለ። የእሱ የማዘጋጃ ቤት ስራ አስኪያጅ ነኝ። ሻምንና ቆጠር ታዳጊ ማዘጋጃ ቤት ይባላል። ስራ አስኪያጅ ነኝ።
ስለዚህ አጠቃላይ ስለ ገዳሙ እንቅስቃሴ፣ ለአካባቢው ህብረተሰብ የሰጠነው አገልግሎት በአጠቃላይ እንደ መንግስት ኃላፊነትህንም እንደ ቤተክርስቲያን አገልጋይነትህ እንደ ምእመንም እንደመሆን መጠን አጠቃላይ የመካነ ቅዱሳን ኪዳነ ምሕረት ገዳም አጠቃላይ ለአካባቢው የሰጠውን ያለውን እንቅስቃሴ በተመለከተ ሀሳብን።
የቆጠር ገድራ ቅድስት ኪዳነ ምሕረት መካነ ቅዱሳን ቅድስት ኪዳነ ምሕረት ከማህበረሰቡ ጋራ ከምእመኑ ጋራ በጣም የጠበቀ ግንኙነት ነው ያለው። በአንደኛ ደረጃ የዚህ አካባቢና ከአካባቢ ውጭ ያሉም ተማሪዎች ይማራሉ። እዚህ የአብነት ትምህርት ቤት አለ፣ ይማራሉ። በዚህ በአብነት ትምህርት ቤት ደግሞ የእነሱ ትምህርት መማር ማለት ደግሞ በስነ ምግባር የታነጹ እንዲሆኑ የሚያደርጋቸው፣ ከተለያየ ካልባሌ ቦታዎች እንዲርቁ ያደርጋቸዋል። ከሱስ፣ ከመጠጥ፣ ከሲጋራ፣ ከጫት፣ ከነዚህ ከመሳሰሉ ነገሮች እንዲርቁ ያደርጋቸዋል። በነገራችን ላይ በአካባቢውም እንደዚህ ጫት ምናምን የመሳሰሉ ነገሮች ጥንትም ጀምሮ የለም፣ ግን ቢሆንም መጤ የተለያዩ ነገሮች እየመጡ ስለሆኑ እነዚህ ነገሮች እንዳይበረዙ ያደርጋል። በሁለተኛ ደረጃ ማህበረሰቡ ደግሞ ለዚህ ገዳም በጣም ከፍተኛ የሆነ ትኩረት ነው ያለው። ለምንድን ነው ቢባል ጥንት እዚህ አካባቢ የተለያዩ ነገሮች ነበሩ። የተለያዩ ነገሮች በሚባልበት ጊዜ ጫካ፣ ይህ የምታዩት ጫካ በሙሉ ማህበረሰቡ ከሱ ጋር ስያሜው በራሱ በሚያዝበት ጊዜ ከራሱ ጋር ነው ያለው። ቆጠር የሚባል ነው። ቆጠር ገድራ ማለት፣ ቆጠር ማለት የአንድ የግለሰብ ስም ነው። የግለሰብ ስም ነው። ከዛ በኋላ ደግሞ አሁን ደግሞ የማህበረሰብ ስም ሆኗል፣ የህዝቡ ስም ሆኗል። ስለዚህ ገድራ ማለት ደግሞ አስታ ማለት ነው በአማርኛ ማለት ነው። ስለዚህ ሲወርድ ሲዋረድ ደግሞ ያንን አስታ ደግሞ ምን ወለደ ማለት ነው? እነዚህ የምናያቸው አገር በቀል ዛፎች ወልደዋል ማለት ነው በውስጡ ማለት ነው። ስለዚህ ጽድ አለ እንደምታዩት፣ ኮሶ አለ፣ ወይራ አለ። እነዚህ በሙሉ የአገር በቀሎች ናቸው። ስለዚህ እነዚህ በሙሉ በምንም መልኩ አይነኩም፣ አይቆረጡም። እንደ አይኑ ብሌን ነው የሚያያቸው የፈለገ ነገር ቢኖር። Even እንኳን ከብቶች የተለያዩ ነገሮች እዚህ ቢገቡ፣ አራዊት ምናምን ነገር፣ የዱር እንስሳት ምናምን ነገር እዚህ ነበር። እነሱ እንኳን ለመከላከል ቅርንጫፍ እንኳን ቢቆርጥ ማህበረሰቡ ከዛ ሲወጣ ይዞ አይወጣም፣ ከደኑ ሲወጣ ማለት ነው። ስለዚህ እንደዛ እንደ አይኑ ብሌን ደኑም ያየው ስለነበረ አሁን ደግሞ መንፈሳዊ ነገር ደግሞ በቅርብ ጊዜ ደግሞ ይህንን ገዳም በሚገደምበት ጊዜ ጥንትም ፍቅር ስለነበረው እንደዛ ነው የሚያየው። ስለዚህ ተማሪዎች የቸገረ ነገር ካለ፣ ገዳሙም የቸገር ነገር ካለ በጉልበቱ በገንዘቡ የተለያየ ነገር አስተዋጽኦ አድርግ በሚባልበት ጊዜ ከፍተኛ ተነሳሽነት ያለው ሞራል ነውና ያለው። ስለዚህ እጅና ጓንት ናቸው፣ ግንኙነት ያላቸው ናቸውና በዛ ልክ ነው ማህበረሰቡና ገዳሙ ያላቸው ትስስር ማለት ነው።
መልካም። እስቲ በዚህ በመካነ ቅዱሳን ኪዳነ ምሕረት ገዳም ጥንታዊ ዋሻ አሁን ስንመለከት ነበር። ይህን ዋሻ እንግዲህ ለጉብኝትም ለጎብኚዎችም ክፍት ቢሆን አካባቢው ከፍተኛ ጥቅም ያመጣ እንደሆነ ያስታውቃል። እንደ አካባቢው እንደ መንግስት ኃላፊነትም የአካባቢው ሕዝብም የመንግስት አካላትም ምንድን ነው የሚያስቡት? የቤተ ክርስቲያን ሀብት ነው ብለው ነው የሚተውት የተተወው ወይስ እንደ አካባቢ ጥቅም ሊኖረው አይችልም? ምንድን ነው የሚታሰበው? ይህን ለቱሪዝም ክፍት ለማድረግ የሚታሰብ ነገር የለም?
አለ። በመንግስት በኩል፣ በወረዳ መንግስት በኩል፣ በዞን፣ በክልልና በፌዴራል በኩልም ከአሁን በፊት በተለያየ ጊዜ ከዋሻዎቹ ባሻገር ከዋሻዎቹ ራሱ የወጡ ቅርሶች አሉ። በጣም ጥንታዊ የሆኑ ቅርሶች አሉ። የኦሪት መሰዊያ የሚደረግባቸው፣ ጥንታዊ ስውራን አባቶች ይለብሷቸው የነበሩ፣ ይገለገሉባቸው የነበሩ ነገሮች እኛ በአይናችን አይተናል ሲወጡ ከዋሻዎቹ ማለት ነው። ስለዚህ በጣም እጹብና ድንቅ የሆኑ ነገሮች ናቸው ያሉት። ነገር ግን በተለያየ ጊዜ የመንግስት አካላት ከላይ ከፌዴራል ጀምሮ መጥተው አይተው ነበር። Even እንኳን ሙዚየሙ በቃ ቅርሱን መሰረት ባደረገ መልኩ በዛ ልክ ይሰራል ተብሎ ታሳቢ ተደርጎ ነበር። ግን ያው የመንግስት መዋቅር የተለያዩ ለውጦች ምናምን በሚደረጉበት ጊዜ ተግባራዊነቱ እስካሁን ድረስ አልታየም። ከዛ በዘለለ ግን በተለያየ አጋጣሚ ምናምን ነገር ማህበረሰቡ ጥንትም ጀምሮ ዋሻዎቹ እንደነበሩ ያውቅ ነበር። በዋሻዎቹ ጥንታዊ ነገሮች እንደነበሩ፣ ታቦታት እንደነበሩ፣ ቅርሶች እንደነበሩ ያውቅ ስለነበር እነዚህ ቅርሶች በፊትም ይጠበቁ ነበር። ስለዚህ እነዚህ ነገሮች አሁን በመንግስት ደረጃ ያለው ትኩረት በየጊዜው ወደ ተግባር ያልተቀየረ ቢሆንም ቀጣይ ተስፋ እናደርጋለን ወደ ተግባር ይቀየራል ተብሎ ይታሰባል። ከዛ በዘለለ ግን ማህበረሰቡ ግን በዚህ በኩል የቤተ ክርስቲያን ነው የመንግስት ነው የሚል ነገር ሳይሆን ማህበረሰቡ የኔ ነው የሚል ስሜት አለው። የኔ ነው ባይነቱ ደግሞ በጣም ጠቃሚና አስፈላጊ ነገር መስሎ ነው የሚታየኝና በቀጣይ ግን ያው የሚመለከታቸው አካላት ትኩረት ቢያደርጉ የተሻለ ይመስለኛል በዚህ ዙሪያ ላይ ማለት ነው።
አሁን እንግዲህ እንደተመለከትነው ዋሻው ላይ ከላይ የግለሰብ መኖሪያ ያለ ግለሰብ መሬት ነው እስካሁን ባለው ሁኔታ። እርስዎ የመዘጋጃ ኃላፊ እንደመሆኑ መጠን ይህን ለማስተካከል ምእመናኑ ወይም ግለሰቡ ዋሻው ላይ ያለው ግለሰብ ተተኪ ቦታ ሰጥቶ ቦታውን ለቤተ ክርስቲያን ለማስረከብ እንደ ኃላፊነቱ ምንድን ነው እየተደረገ ያለው? ምን ታስቧል? ግለሰቦች ውስጥ ፈቃደኛ ናቸው አይደሉም የሚለውን እስቲ ጠቅለል አድርገው።
አዎ፣ በሱ ዙሪያ ላይ በነገራችን ላይ በማዘጋጃው ስር አይደለም፣ ግን እንደ አካባቢ ነዋሪነቴ በፊትም ጥንት ከነዚህ ሰዎች አሁን ሳር ቤቱ የተሰራበት አካባቢ ከሱ በፊትም የነበሩ አባቶቹና አያቶቹ እዛ አካባቢ ዋሻ እንደነበረ ያውቃሉ። እነሱም ጭምር እንክብካቤ ያደርጉ ነበር። ስለዚህ አሁን ግን ለዋሻው የሚጎዳ ከሆነ፣ ለዋሻው የራሱ የሆነ አሉታዊ ተጽዕኖ የሚያደርግ ከሆነ ጥናት ተደርጎበት ማህበረሰቡ እንኳን በቅያሪ ቀርቶ ሁሉም ነገሩ ለቤተ ክርስቲያን የሚሰጡ ሰዎች ናቸው፣ እዛ ላይ ቤት ያላቸው አካላት ማለት ነው። ስለዚህ አሁንም ቢሆን ዋሻው በሚጎበኝበት ጊዜ ቤቱ ራሱ እንደ አንዱ እንደ ዋሻው እንደ ቅርስ ነው የሚጎበኘው ማለት ነው። ይሄ የገዳም አይደለም ወይም ደግሞ የኛ እንደዚህ ይነካብናል ምናምን የሚል ቅሬታ የላቸውም ግለሰቦቹ እንደ ግለሰብ ማለት ነው። ከዛ በዘለለ ደግሞ ማህበረሰቡ ይሄ ነገር ያስፈልገኛል ብሎ ካለ፣ ገዳማችን ያስፈልገኛል ብሎ ካለ ደግሞ ወይም ደግሞ በዋሻው ላይ ደግሞ አደጋ ያደርሳል ችግር አለው ተብሎ በተባለ መልኩ መፍትሄ ለመስጠት ማህበረሰቡም ዝግጁ ነው። ግለሰቦቹም እንደ ግለሰብ ያው personally እስካሁን ያነጋገርናቸው ነገር ባይኖርም ግን ሁኔታቸው በሚታይበት ጊዜ ደግሞ በጣም ፈቃደኞች ክርስቲያኖችም ስለሆኑ በጣም ፈቃደኞች ናቸው የሚል ነገር ነው ያለኝ በእኔ በኩል ማለት ነው።
ገዳሙ በእርግጥ ከ2004 ዓመተ ምህረት በፊት ቦታው በጣም በሚገርም መልኩ በገዳምነት ሊታሰቡ ከሚችሉ ቦታዎች እንዲሁ የሚታወቅ፣ እንደውም በ2003 ካልተሳሳት ወይም 4 ገዳም ከመሆኑ በፊት ከአንድ ዓመት በፊት ማለት ነው። ቀደም ሲል የዚህ ገዳም ጉራጌ ሀገረ ስብከት ሊቀ ጳጳስ የነበሩት አቡነ መልከ ጼዴቅ በዚህ በኩል ወደ መድኃኔዓለም የመሰረት ድንጋይ ለማስቀመጥ ሲመጡ በዚህ በኩል አልፈው ሲያልፉ ሌሎች አባላቶች አብረው ይዘው ነበር ያለፉት። ከነበሩት ውስጥ አንዱ ነበርኩና እንዲሁ እዚህ አካባቢ እንዲሁ ሳየው ገዳም ገዳም ይሸተኛል የሚል ነገር ተናግረው በጫማዬም አይደለም የምገባበት ጫማዬን አውልቄ ነው ብለው አረፍ ብለው ለተወሰነ ሰዓት ተቀምጠው በእውነት ያንን ነገር የተናገሩትን ነገር እሳቸው በሕይወት ካለፉ በኋላ ይሄ ገዳም መገደሙና ከዛ በኋላ የተደረጉ የታዩ ነገሮች ሳየው ሁልጊዜ በጣም ይገርመኛል። ምክንያቱም እንግዲህ ከምንም ተነስቶ አይደለም እንግዲህ ለአባቶች ብዙ ነገር ይታያቸዋልና ያኔ እሳቸው ያሉት ነገር እውን ሆኖ ማየቴ ለበራሴ አንድ ነገር ጫረብኝ። እውነትም ከዛ በኋላ ያንን ከሰሜን አካባቢ የመጣ እግዚአብሔር ይህንን ቦታ እንዲገልጽ የተላከ አንድ አባት ወጣት መነኩሴ ነበረ። ቦታው በጥያቄ መጥቶ በጣም የቆዩ እና እጅግ ከ600 ዓመት ዘመን በፊት የነበሩትን ቅርሶች መገኘት የተቻለበት በዋሻዎች ውስጥ ማለት ነው። 28 ዋሻዎች ተገኝተዋል። ከ28 ዋሻዎች ውስጥ ሰባቶቹ ተቆፍረው በስራ ላይ ውለዋል። ከተቆፈሩት ውስጥ ነው እንግዲህ የመጥምቁ ዮሐንስ ጽላትን ጨምሮ የተለያዩ ቅርሶች የተገኙበት ቦታ ነው።
ይህ አሁን ያለንበት ስፍራ ቆጠር ገድራ መካነ ቅዱሳን ቅድስት ኪዳነ ምሕረት ገዳም ተብሎ ይታወቃል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጉራጌ ሀገረ ስብከት በእዣ ወረዳ የሚገኝ ነው። ይህ ስፍራ ገዳም ተብሎ የተገደመው የቅዳሴ ቤተክርስቲያኑም ተከብሮ የመጀመሪያውን መንፈሳዊ አገልግሎት የጀመረው በ2003 ዓመተ ምህረት በብፁዕ አቡነ ቀሌምንጦስ ቡራኬ ነው። በወቅቱ የሀገረ ስብከቱ ሊቀ ጳጳስ እሳቸው ናቸው። ስሙ ቆጠር ገድራ ተብሎ ነው የሚታወቀው፣ ቦታው ስፍራው ማለት ነው። እጅግ በጣም ውብ የሆነ በጽድና በዝግባ የተሞላ ደን ነው። ነገሩ ሌላ ተክል እንደ አረም ስለሚቆጠር ብዙ እንዲለማ አይፈቀድለትም። የሾሃማ ነገር እዚህ ቦታ እንዲበቅል አይፈቀድም እና የክብር አደባባይ ነው ለአካባቢው ማለት ነው። ቆጠር ገድራ የሚለው ስያሜ በዚህ አካባቢ ከሚኖር ማህበረሰብ አባት ስም እና በቦታው ላይ አስቀድሞ ከነበረ እጽ ስም አንድ ላይ ሆኖ የተገኘ ነው። ቆጠር ማለት የዚህ ማህበረሰብ ቤተሰብ አባት ነው። ገድራ ማለት ደግሞ አስታ፣ የአስታ ዛፍ ማለት ነው እና ጥንት እዚህ ስፍራ ላይ አስታ ነበረ። የቆጠር ንብረትነቱ የቆጠር ቆጠር የሚባል ሰው የሆነ የአስታ ዛፍ ጫካ እንደማለት ነው። ቆጠር ገድራ ተብሎ ይታወቃል። ይሄ ቦታ በውስጡ እንግዲህ እግዚአብሔር ባወቀ እጅግ በጣም የሚገርሙ ዋሻዎች በዚያ ዘመን የነበሩ መንፈሳውያን አባቶች ቅዱሳን በብሕትውና የኖሩበት አካባቢ እንደሆነ በአሁኑ ተደርሶበታል። ምክንያቱም ዋሻዎች ብዙ ዋሻዎች አሉ ዙሪያውን፣ ለጊዜው ሰባቱ ተከፍተዋል። ከነዚያ መካከል ውስጥ እንደ ቤተ መቅደስ ሆኖ ያገለግል የነበረው ዋሻ ተገኝቷል። ከዚያ ውስጥ ታቦተ ቅዱስ ዮሐንስ መጥምቅና ሌሎች መገልገያዎች የነበሩ ንዋያተ ቅዱሳት ወጥተዋል። ከሌላ ዋሻ ውስጥ ደግሞ እንደዚሁ በዘመነ ኦሪት የመስዋዕት አገልግሎት አገልግሎ ነበር ሊባል በሚችል መልኩ የዚያን ጊዜ አገልግሎት የሚመስል እንደዚሁ ንዋያትና ግድግዳውና ጣራው በስብ ጭስ የጠቆረ ዋሻ ተገኝቷል ማለት ነው እና ቀጣይ ምርምር የሚያስፈልገው ሆኖ በፈቃደ እግዚአብሔር ተጠብቆ የኖረ ነው ለማለት ያስደፈረኝ ሕዝቡ በራሱ ጊዜ ምንም ያስተማረው መምህር የነገረው ሐዋርያ ሳይኖር በዚህ አካባቢ መንደሮች እንዳይጠጉ ወደዚህ ስፍራ ማለት ነው። በውስጡም የሚያልፍ ሰው እንደ መንገደኛ የሚያልፍ ሰው ቢኖር ከዚህ ውስጥ ካሉ እጽዋት እንዳይቀጥፍ የማህበረሰቡ የጋራ ስምምነት አለ ማለት ነው። ወላጆች በተለምዶ ልጆቻቸውን ሲመክሩ ልጄ በዚህ ጫካ ውስጥ የምታልፍ ከሆነ በምታልፍ ጊዜ ጥርስ መፋቂያ ካስፈለገ ከጽዱ ወይም ከዝግባው ላይ መስበር ትችላለህ። ነገር ግን ጫካውን ለቀህ ከመውጣት በፊት ያንን መፋቂያ ጣለው ይላሉ። ይሄ ሀሳብ ምን ማለት ነው? ምሳር ይዞ ወደዚህ መግባትና እጽዋት መቁረጥ ፈጽሞ ክልክል መሆኑን ለማስረዳት ነው ማለት ነው።
እዚህ አካባቢ ጥንት የአባቶች እና ጥንት ታሪክ የተሰራበት የሃይማኖት የክርስትና ሃይማኖት እጅግ በጣም ተስፋፍቶ የነበረበት ቦታ ነው ማለት ይቻላል እና ገና ብዙ ያልተዳሰሱ ቅርሶች፣ ገና ያልተቆፈሩ ቅርሶች እንዳሉ የሚያመለክተው የቅርስ ጥበቃ ባለስልጣን ዋና ዳይሬክተር የነበሩት አቶ ዮናስ ደስታ እዚህ ድረስ ይዘናቸው መጥተን ከዛ በኋላ ያን ቦታ ላይ በባለሙያዎች ከታዩ በኋላ ብዙ ዋሻዎች እንደሚኖሩ ከኢትዮጵያውያኖች ብቻ ሳይሆን ከጀርመን ድረስ የመጡ የቅርስ ማለትም የከርሰ መቃብር ቁፈራ ኤክስፐርቶች መጥተው አይተው ብዙ ዋሻዎች ሊኖሩ እንደሚችሉ አመላካች የሆኑ ነገሮችን ተናግረው ነው የሄዱት። እና ይሄ ቦታ ድንግል መሬት ነው፣ ገና ያልተዳሰሰ ያልታየ፣ የአባቶች ቃል ኪዳን በመኖሩ ምክንያት ያለምንም ጥበቃ በእርግጥ እዚህ ለመፋቂያነት ካልሆነ በስተቀር ከዚህ ሰብሮ መሄድ ወይም ቆርጦ መሄድ መከልከሉን አባቶች በእርግማን ጭምር ከዚህ ቆርጠ ቢሄድ የሚለውን ነገር በእንደዚህ አይነት ተጠብቆ የኖረ በመሆኑ ይኸው ዛሬ እንደምታዩት አካባቢው በደን የተሸፈነ ነው። ስለዚህ እኛም ይሄን ታሪካዊ ቦታ ለእኛ ለዚህ ለአካባቢ ተወላጆች ብቻ ሳይሆን ለሀገራችንም ትልልቅ ነገሮች እንደውም በአብነት ትምህርት ቤት ማዕከል ሊሆን እንደሚችል በማመን አሁን እየሰራን ያለነው ቤተክርስቲያን እያስገነባን ጎን ለጎን የቅርሱን ማስቀመጫ ሙዚየም እየሰራን ከዚሁ ተጓዳኝ ደግሞ የአብነት ትምህርት ቤት ሰርተን ይኸው አሁን በከፍተኛ ደረጃ ላይ እንደውም በዚህ ወቅት አሁን እናንተ በተገኛችሁበት ለምርቃት የበቁ 4 ዓመት ትምህርታቸውን አጠናቀው የሚጨርሱ ለምርቃት የበቁ ወጣቶች በመኖራቸው ወደፊትም ሌሎቹ ለማፍራት በከፍተኛ ጥረት እቅድ ውስጥ ያለ በመሆኑ ይሄ ትልቅ ገዳም ነው እና የዚህ አገረ ስብከት ኃላፊነት ብቻ ሳይሆን እኔ እንደውም ቅዱስ ሲኖዶሱ የዚህን ታሪካዊ ቦታ ተብራርቶ ተነግሮለት አውቆት በጣም ልዩ ትኩረት ተሰጥቶት አሉ ከሚባሉ ትላልቅ ገዳማቶች ውስጥ አንዱ ሊሆን እንደሚችል ምንም ጥርጥር የለኝም። እና በዚህ መልኩ በጣም ብዙ ያልተሰሩ ነገሮች አሉና ለመስራት ነው እኛ ተነሳሽነት ፈጥረን እንግዲህ የአካባቢ ተወላጆች አሁን በዚህ ቦታ ላይ የመጥመቁ ዮሐንስ፣ የእመቤታችን ቅድስት ኪዳነ ምሕረት፣ የሀብተ ማርያምን ጽላቶች ኖሮ ይኸው ትልቁ የምታዩት እዚህ ደረጃ ላይ የደረሰ በአካባቢ ተወላጆች ብቻ ሳይሆን ሌሎችም ቤተ ክርስቲያን አካባቢ አይወስናትም የሚለውን ነገር በማሰብ ሌሎችም ወንድሞቻችን ተጨምረውበት የአካባቢ ተወላጅ ያልሆኑትንም ጨምሮ ይህን ቤተ ክርስቲያን እየሰራን ያለ ነውና ሲያልቅ ታሪካዊ በእርግጥም እንደምታዩት ቅርጹ የአክሱም ጽዮን አይነት ነገር ነውና አሁን ይሄን ለፍጻሜ እንዲያበቃልን እግዚአብሔርን እየለመንነው ነው።
ይህ ስፍራ በውስጡ ንዋያተ ቅድሳትን አቅፎ የነበረ ስለሆነ የእግዚአብሔር ፈቃድ ደግሞ በአካባቢ የሚኖሩትን ሰዎች እንደ ሃይማኖት ሀሳብ ሳይሆን ቦታው የከበረ እንደሆነ እንደዚሁ በመንፈስ ተረድተውት ማለት ነው። እዚህ አካባቢ ለቁም ነገር ማህበረሰቡን ለሚጠቅም ጉዳይ የተቸገረን በመርዳት ሀሳብ እና እንዲህ ጠቃሚ በሆነ ጉዳይ ብቻ በክብር ለመሰባሰብ እንጂ ፈጽሞ እዚህ አካባቢ እጽዋቱን ማበላሸት፣ ሳሩ እንኳን እንዲበላሽ ማድረግ አይፈቀድም ነበር አስቀድሞ ማለት ነው። እና ብፁዕ አቡነ መልከ ጼዴቅ ካልአይ በረከታቸው ይድረሰን የመጀመሪያው የጉራጌ ሀገረ ስብከት ሊቀ ጳጳስ ናቸው። እሳቸው እዚህ ቅርብ የቆጠር መድኃኔ ዓለም ቤተክርስቲያን ካቴድራል አለ። አሁን በጣም በልዩ ሁኔታ ተገንብቶ አገልግሎት እየሰጠ ነው ያለው፣ ከዚህ ከአንድ ወንዝ በስተማዶ ማለት ነው። ያ ቤተክርስቲያን ጥንታዊና ታዋቂ ስለሆነ ወደዚህ ተሻግሮ መጥቶ እዚህ ጥንታ የከበረ ስፍራ ላይ እንዲሆን ሀሳብ ነበራቸው ብፁዕነታቸው። የዚህ አካባቢ ወጣቶችም እኔን ጨምሮ እናሳስብ ነበር ብፁዕነታቸውን ማለት ነው። የአካባቢው ሽማግሌዎች ምእመናን ግን ለብፁዕነታቸው ብፁዕነቶ እዚህ እርሶ የወደዱትን ታቦት ይትከሉ፣ የክርስቲያን አገር ነው፣ ተቃዋሚ የለም፣ መድኃኔ ዓለምን ግን በቦታው ላይ እንድንሰራ ይፍቀዱልን ብለው ለመኗቸው። ብፁዕነታቸው ብፁዕ አቡነ መልከ ጼዴቅ ካልአይ መድኃኔ ዓለም እዚያው ቦታው ላይ እንዲሰራ ፈቀዱ። እዚህ ስፍራ ላይ ደግሞ የቅድስት ኪዳነ ምሕረት ቤተክርስቲያን እንድትተከል የመሰረት ድንጋይ አኑረው አረፉ። በረከታቸው ይድረስ። ከዚያ በኋላ የጵጵስናውን ኃላፊነት በሀገረ ስብከቱ ብፁዕ አቡነ ቀሌምንጦስ ሲረከቡ ቤተ ክርስቲያን እንዲሰራ አድርገው ቤተ ክርስቲያኑ ተሰርቶ እንዳውም የገዳምነቱን ማዕረግ የሰጡት ቅዳሴ ቤተ ክርስቲያኑ ከመክበሩ በፊት ነው። ዋሻዎችን ጎብኝተው ቦታውን ገዳም አድርገው ከዚያ በኋላ ነው በሂደት ቤተ ክርስቲያን ተሰርቶ አገልግሎት የጀመረው ማለት ነው። ስለዚህ ብፁዕ አቡነ መልከ ጼዴቅ ሳልሳይ ደግሞ አሁን በሀገረ ስብከቱ ሊቀ ጵጵስና አገልግሎት ላይ ያሉት አስቀድሞ ገና አገልግሎቱ ሲጀምር የአብነት ትምህርት ቤት አዳሪ ትምህርት ቤት ሆኖ በዚህ አካባቢ ላሉ ተማሪዎች ከሩቅም ከሌላም ክፍለ ሀገር ለሚመጡ ተማሪዎች ምቹ ሁኔታ እንዲኖር ተደርጎ ስለነበረ የአካባቢውን ባለሀብቶች ተማሪዎች እንዲማሩና መምህራን በደንብ እንዲሰባሰቡ መሰረታዊ ፍላጎታቸው ከቤት ከመኖሪያ ቤት ጀምሮ ሁሉ ነገር እንዲሟላላቸው የማድረግ ሀሳብ ነበረ። ባለሀብቶቹም ተቀብለውት ነበርና ብዙ ችግር አልነበረም። ብፁዕ አቡነ መልከ ጼዴቅ ሳልሳይ ያሁኑ በጣም ትኩረት ሰጥተውት ብፁዕነታቸው ለትምህርት በሀገረ ስብከቴም የመጀመሪያውን ትኩረት የምሰጠው ለመንፈሳዊ ትምህርት ነው የሚል ሀሳብ ስላላቸው ሌሎችም ትምህርት ቤቶች ስላሉ የዚህን ቦታ የትምህርት ሁኔታ እንዲፋፋምና በጣም የተሻለ እንዲሆን ጥረት አድርገዋል ማለት ነው። እና ይህ ቦታ በሀገረ ስብከታችን በልዩ ሁኔታ የሚታወቀው የአብነት ትምህርት መስጫ ማዕከል በመሆኑ የአብነት ትምህርት ተማሪዎች ምንም የሚቸግራቸው ነገር የለም። መማሪያ ቦታ አላቸው፣ ማረፊያ ቦታ አላቸው፣ ዘመናዊ ትምህርት የሚማሩበት ሰዓት አላቸው፣ መንፈሳዊ ትምህርት የሚማሩበት ሰዓት አላቸው። ሲመረቁ አይደለም ከጉባኤ ቤት ወደ ጉባኤ ቤት ሲተላለፉ የምስክር ወረቀት ይሰጣቸዋል፣ እውቅና ይሰጣቸዋል። ብዙ የሀገረ ስብከቱ ሊቀ ጳጳስ እየተመላለሱ ይጎበኟቸዋል። እንደሚታየው እዚህ ውስጥ አሁን ዛሬ በዓል ስለሆነ እንጂ ድምፅና ጫጫታ የለም። ይኸው መንፈሳዊ አገልግሎት ብቻ ነው። ደቀ መዛሙርት እንደ ንብ የእግዚአብሔርን ቃል የሚጮሁበትና በጣም ውብ የሆነ የተለየ ስፍራ ነው እና እስቲል በገዳሙ ይዞታ ስር ያልተጠቃለለ የዚህ ደን የዚህ ጫካ አካል አለ። አሁንም ቢሆን የአካባቢው የመንግስት ባለስልጣናት ደጎች ክርስቲያኖችም ናቸው። እንደገናም ደግሞ በዚህ ሁኔታ መጠበቅ የሚችለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ከሆነ ነው፣ አለዚያ ሊጨፈጨፍ ይችላል የሚል ግምትም ስላላቸው ከጊዜ ወደ ጊዜ ክፍት የሆነው ከይዞታ ውጭ የነበረው የገዳም የጫካው ይዞታ ወደ ገዳሙ እየተጠቃለለ የገዳሙ ይዞታ እጅግ በጣም እየሰፋ ነው የሚገኘው ማለት ነው እና ሁሉ ነገሮች ምቹ ናቸው። ሀብታሞች ባለሀብቶች ለደቀ መዛሙርት ለመምህራን የሚያስፈልገውን ይረዳሉ። በብፁዕ አቡነ መልከ ጼዴቅ አሳሳቢነት ማለት ነው። ተማሪዎች ከሩቅ መጥተው ይመዘገባሉ። መምህራንም በሀገረ ስብከታችን በተለያየ ስፍራ የሚያገለግሉ መምህራን እዚህ ቦታ መጥተው የአብነት ትምህርት ማስተማር ይወዳሉ። ስለዚህ ብዙ የማያሰለችና የሚመች ለእኛም በጽሕፈት ቤት ለምናገለግል ሰዎች ወደዚህ መጥቶ አገልግሎቱን መመልከትና ተሳትፎ ማድረግ እጅግ መንፈሳዊ ስሜት የሚሰጠን የተለየ ስፍራ ነው።
እንደምታውቁት አብነት ትምህርት ቤት ካልተጠናከረ ቤተ ክርስቲያኑ ተሰርቶ ዋጋ የለውም። ብቻውን የሚረከብ ትውልድ ተተኪ ትውልድ ካላፈራን ካላዘጋጀን በስተቀር ዛሬ እንደምታውቁት የኦርቶዶክስ ቤተ ክርስቲያን ብዙ ፈተና እየደረሰባት ናት። ብዙ ችግሮች እያጋጠሟት ናት። ይሄን እኛ ደግሞ ምን እምነት አለን? ያው ፈተናውን በጥንካሬ ተፈትኖ ያልወጣ ምንም ውጤታማ ይሆናል የሚል እምነት ስለሌለን እስከ መስዋዕትነት ድረስ የሚከፈለውን ፈተና እንወጣዋለን ብለን እናስባለን። እንግዲህ እንደምታውቁት በደቡብ አካባቢ በሌሎች እምነቶች በፕሮቴስታንት እምነቶች የታጠረች በመሆኗ ይህንን ሊቋቋም የሚችሉ በየአካባቢው እየተነጠቅን ነው። የኛ የክርስትና እምነት ተከታዮችን እየተደለሉ እያባባሉ በሚወስዱበት በአሁኑ ወቅት በሁሉም አቅጣጫ ተነሳሽነት ተፈጥሮ እነኚህን መታደግ መቻል አለብንና የአብነት ትምህርት ቤታችን እኛ ከዚህ ክልል ብቻ ሳይሆን ከተለያየ ክልል እየመጡ እየሰለጠኑ ለእኛ ለዚህ አካባቢ ብቻ ሳይሆን ደቡብ እየተወረረ ያለበትን የክርስትና ሃይማኖትን የሚጻረሩትን ያንን ነገር ተቋቁሞ ለመንቀሳቀስ በማሰብ እኛ የጀመርነውን ጅምር ስራ በእርግጥ የእኛ አጥቢያ እያገዘን እየሰራን እዚህ ደረጃ ላይ ደርሰናል። ግን የሀገረ ስብከቱ እገዛ ብቻ ሳይሆን አሁን ባለው ሁኔታ በምንንቀሳቀስበት በተለይም የአካባቢው ለኮሌጅም ጭምር የሚያመች በመሆኑ ሲኖዶሱ ለዚህ አካባቢ እውቅና ሰጥቶ በጀት መድቦ ይሄንን ነገር በከፍተኛ ደረጃ ላይ ሊከታተለው የሚችል ይመስለኛል። እንግዲህ የእኛ ሀገረ ስብከት ሊቀ ጳጳስም ይህን ነገር በጣም ተገንዝበውት አይተውት ተረድተውት ልዩ ትኩረት ሰጥተውበት ያለ በመሆኑ ምናልባት እሳቸው ወደ ቅዱስ ሲኖዶሱ አቅርበውት ትኩረት ይሰጠዋል የሚል እምነት አለንና እኛ ግን መጀመሪያ በአንድ ባለሀብት እዚህ ጋር የተጀመረው የአብነት ትምህርት ቤት ዛሬ ቀጣይነት ኖሮ ማህበረ ጽዮን ይህንን ኃላፊነት ወስዶ ዛሬ የጎደለውን አሟልቶ ከ50 እስከ 70 ሊደርሱ የሚችሉ ተማሪዎችን እየተቀበለ ለሚያሰለጥን ለዚህ ገዳም ትልቅ ድጋፍና በዓመት በጀት መድቦ ለመንቀሳቀስ የሚችል ቅድመ ሁኔታ አጠናቋል። ቤቱን ሰርቶ እዚህ ጋር አድርሷል። መጀመሪያ ቀደም ብዬ እንደነገርኩት የተጀመረው በአንድ ባለሀብት ነበረ። ያንን ነገር ተረክቦ አሁን ኃላፊነት ወስዶ ለፍጻሜ አድርሶ ይኸው ተማሪዎች መቀበል ተጀምሯል እና እንደምታዩትም በጣም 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 በቦታው በጣም ተወዳጅነት ከመኖሩ የተነሳ ተማሪዎች ወደዚህ ለመምጣት ያላቸው ፍላጎት የገዳሙ አበምኔትን እያስቸገሩ ካልተቀበላችሁን ብለው የሚሉ ነገር ነበርና ይሄ ወደፊት ምን ያህል ትኩረት ሊሰጠው እንደሚገባ እኔ ትልቅ እንትን እምነት አለኝ። እውነት ለመናገር ብዙ ወንድሞች አቅም ያላቸው አሉ። ማንም ሰው ሊሰራ የሚችል ነው። እግዚአብሔር የፈቀደለት ሰው አንድም ሰው ሊሰራ ይችላል። ግን ብዙ ጊዜ የቤተ ክርስቲያን እምነት ያላቸው ወንድሞች ጥርጣሬ ይኖራቸዋል። በአግባቡ የምንሰጠው ገንዘብ በስራ ላይ ይውላል ወይ የሚል ጥርጣሬ ስለሚኖራቸው እኛ አሁን በገንዘብ ይሰጠን የሚል ነገር የለም። ያለበት ደረጃ አይቶ እኔ በማቴሪያል ይሄን ያህል አግዛለሁ፣ ይሄን ብረት አመጣለሁ፣ ይሄን ሲሚንቶ አደርጋለሁ፣ ይሄን መስኮት እሰራለሁ፣ በር እገጥማለሁ የሚል ነው የምንፈልገው እንጂ ብር የግድ ብር ስጡን አንልም። እና እንደ ቀደም እንደተናገርኩት ከ27 እስከ 30 ሚሊዮን ብር ይገመታል ብለን ያሰብነው በእጥፍ በዕቃ መናር ምክንያት በእጥፍ አድጎብናል። ስለዚህ አሁን ይሄንን ነገር መረባረብ ነው የሚያስፈልግ። ታሪካዊ ቦታ ነው እንደምታዩት፣ ለቱሪስት መዳረሻ የሚሆን ቦታ ነው። ቅርሶች የተገኙ ረዥም ዕድሜ ያላቸው ቅርሶች የተገኙ ቦታ ነው እና ወደፊት የሚጣበብ ቦታ ነው የሚሆነውና ገዳሙን የሚመጥን አይነት ቤተክርስቲያን መስራት ስላለብን ነው። የድሮ ጥንታዊ የሆነ ቤተክርስቲያን መስራት ስላለብን እንጂ በሌላው በዘመነኛው አሰራር እኮ በ10 15 ሚሊዮን ብር መስራት የሚያቅት አልነበረምና የጀመርነው በዚህ ጅምር ስለሆነ ይሄንን መልእክት የምትሰሙ የምታዳምጡ ክርስቲያኖች ቦታውን ጎብኝታችሁ አይታችሁ አቅማችሁ የፈቀዳችሁን ለእመቤታችን፣ ለመጥምቁ ዮሐንስ፣ ለአቡነ ሀብተ ማርያም ብላችሁ እጅግ በጣም የሚያስደስተው ነገር ደግሞ በሶስቱም ስም የተገኘ የጸበል ቦታ ስላለ ያ ጸበል ቦታ እውነት ለመናገር ማየት ማመን ነውና መታችሁ የተፈወሱትን ሰዎች ብታዩ፣ ለሱባኤ ብትመጡ እዚህ ቦታ ላይ ሁሉም ነገር አይቶ መረዳት ስለሚቻል ይሄንን የምታዳምጡ ወንድሞች እህቶች፣ ይሄን ቦታ ላይ ብትጎበኙት ብታዩት ቅድም እንዳልኩት ማየት ማመን ነውና ይህንን ነው መልእክት የማስተላልፈው።
የሀገረ ስብከቱ ጽሕፈት ቤት ለአብነት ትምህርት ቤቶች ከሚመደብለት ከመንበረ ፓትርያርክ ከሚመደብ በጀት ሀገረ ስብከታችን ውስጥ ብዙ የአብነት ትምህርት ቤቶች ስላሉ ድርሻውን የዚህ ቦታ ድርሻ የሆነውን ጥቂት ገንዘብ በጀት አለው ከሀገረ ስብከት ከጠቅላይ ቤተ ክህነት ከሚመደብ በጀት ከሀገረ ስብከቱም 5% የመምህራን በጀት ማለት ነው። ነገር ግን እዚህ ግባ የሚባልና የሚረባ አይደለም። ምክንያቱም በልዩ ሁኔታ ነው የተያዘው። አቅርቦቱ ገዳሙ ለአብነት ትምህርት ቤቱ የሚያበረክተው ነገር ሰፋ ያለ ስለሆነ እንዲህ በቀላሉ እንትን የሚል አይደለም። ብፁዕ አቡነ መልከ ጼዴቅም እያሳሰቡ ነው። ደብዳቤ ተጽፎ ገብቷል ለቅዱስ ፓትርያርኩ እንደዚሁ ማሳሰቢያው ደርሰዋል ማለት ነው። እና ሌሎችም ተመሳሳይ ትልልቅ ትምህርት ቤቶች እነ አንሁዳድ፣ እነ ምድረ ከብድ፣ እነ ምሁር ኢየሱስ ትልልቅ የአብነት ትምህርት ቤቶች ስላሉ እንግዲህ ስራውን ፍላጎቱ የተለጠጠብን ይመስላል። ግን እጅግ በጣም ውብ የሆነ አገልግሎት ነው እየተሰጠ ያለው። ተስፋ አለኝ እኔ ቅዱስ ሲኖዶስ ለዚህ ቦታ ለዚህ አብነት ትምህርት ቤት አንድ ነገር ያደርጋል በልዩ ሁኔታ በሀገረ ስብከቱ በኩል ከሚመጣው ክፍልፋይ ውጭ የሚል ተስፋ አለ።
በመጨረሻም ይህም ቤተ ክርስቲያን በገንዘብ፣ በምክር፣ በሀሳብ የተለያየ ቁሳቁስ በማድረግ የረዱ ወንድሞቻችን አሉ። የአካባቢ ተወላጆች አሉ። ቤተ ክርስቲያን አንድ ናት፣ ዓለም አቀፋዊ ናት በሚል መርሆ ተነሳስተው ዘር፣ ቋንቋ፣ ሃይማኖት ብለው ሳይለዩ በእምነታቸው ብቻ እገዛ በማድረግ ይህም ቤተ ክርስቲያን የተለያዩ ከተወላጆች ውጪ የረዱን ወንድሞቻችን አሉ። በዚህ አጋጣሚ እነኝን ያገዙንን የረዱንን ወንድሞች በስም ጠርተን ካመሰግንን በጣም ብዙ ስለሆኑ በተለይም ከተወላጆች ውጪ ያሉት ወንድሞቻችን በእምነታቸው ብቻ ያንን በማየት።